ኦሪት ዘፍጥረት ምዕራፍ 15። እግዚአብሔር ለአብርሃም የገባው ኪዳን። ከዚህም በኋላ የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ። አብርሃምም እግዚአብሔር አምላክ ሆይ፣ ያለ ልጅ የቀረው ስለሆንሁ የቤቴ ወራሽ የደማስቆ ሰው ኤሊዔዘር ነው፣ ታዲያ ምን ትሰጠኛለህ? አለው። አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም። በዚህ ጊዜ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ወራሽህ አይሆንም፣ ነገር ግን ከአብራክህ የሚከፈል ልጅ ወራሽህ ይሆናል። ወደ ውጪም አውጥቶ ቀና ብለህ ወደ ሰማይ ተመልከት፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህም እንዲህ ይበዛል አለው። አብርሃም እግዚአብሔርን አመነ፣ እርሱም ጽድቅ አድርጎ ቆጠረለት። ደግሞም እግዚአብሔር ይህችን ምድር ላወርስህ ከከለዳውያን ምድር ከኡር ያወጣሁህ እግዚአብሔር እኔ ነኝ አለው። አብርሃምም እግዚአብሔር አምላክ ሆይ፣ ይህችን ምድር እንደምወርሳት በምን አውቃለሁ? አለ። እግዚአብሔርም እያንዳንዳቸው 3 ዓመት የሆናቸው አንዲት ጊደር፣ አንድ ፍየልና አንድ በግ፣ በተጨማሪም አንድ ዋኖስና አንድ እርግብ አብረህ አቅርብልኝ አለው። አብርሃምም እነዚህን ሁሉ አቀረበለት። ቆርጦም ሁለት ቦታ ከከፈላቸው በኋላ እያንዳንዱን ክፍል በሌላው ወገን ትይዩ አስቀመጠ። ዋኖሷንና እርግቧን ግን ለሁለት አልከፈላቸውም። አሞሮችም ስጋውን ለመብላት ወረዱ፣ አብርሃም ግን አባረራቸው። ፀሐይ ልትገባ ስትል አብርሃም እንቅልፍ ወሰደው፣ የሚያስፈራም ድቅድቅ ጨለማ መጣበት። እግዚአብሔርም እንዲህ አለው፣ ዘርህ በባዕድ አገር ስደተኛ እንደሚሆን በእርግጥ እወቅ። 400 ዓመትም በባርነት ተረግጦ ይገዛል። ነገር ግን በባርነት የሚገዛቸውን ሕዝብ እፈርድበታለሁ። ከዚያም ብዙ ሀብት ይዘው ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ፣ ዕድሜም ጠግበህ ወደ መቃብር ትወርዳለህ። በአራተኛውም ትውልድ ዘርህ ወደዚህ ምድር ይመለሳል፣ የአሞራውያን ኃጢአት ገና ጽዋው አልሞላምና። ፀሐይ ገብታ ከጨለመ በኋላ የምድጃ ጢስና የሚንበለበል ፋና ታየ፣ በተከፈለውም ሥጋ መካከል አለፈ። በዚያ ዕለት እግዚአብሔር ለአብርሃም እንዲህ ሲል ኪዳን ገባለት። ከግብፅ ወንዝ ጀምሮ እስከ ታላቁ የኤፍራጥስ ወንዝ ድረስ ያለውን ምድር ለዘርህ እሰጣለሁ። የምሰጣቸውም የቄናውያንን፣ የቄኔዛውያንን፣ የቃድሞናውያንን፣ የኬጢያውያንን፣ የፌርዛውያንን፣ የራፋይምን፣ የአሞራውያንን፣ የከነዓናውያንን፣ የጌርጌሳውያንን እና የኢያቡሳውያንን ምድር ነው።